የተባረከ ይሁን። እንግዲህ በዚህ ስፍራ የራእይን መጽሐፍ እያየን ነው። የራእይ መጽሐፍ ምዕራፍ 4 ላይ ቁጥር 3 ላይ ነን ያለነው። በእርግጥ ምዕራፍ 4 አንድ ቦታውን ላንብበውና እያየን የነበረው ከቁጥር 2 ጀምሮ ላንብበው። ወዲያው በመንፈስ ነበርኩ፣ እነሆ ዙፋን በሰማይ ቆሟል፣ በዙፋኑ ላይ ተቀማጭ ነበር ይላል። ተቀምጦ የነበረው በመልኩ የኢያስጲድና የሰርዲዮን ዕንቁ ይመስል ነበር። በመልኩም መርገድን የመሰለ ቀስተ ደመና በዙሪያው ነበረ እስከሚለው ነው ያየነው። የሚቀጥለው እንግዲህ ዙፋን ነው እያየ ያለው። በዙፋኑ ላይ የነበረውን ምሳሌያዊ ገለጻ አይተናል። ይሄ ቀስተ ደመናው ከለሮቹን እያንዳንዳቸውን ተመልክተናል። ይልቁንም ባለፈው ሳምንት ያየነው ምን ነበረ? ቃል ኪዳን፣ የቃል ኪዳኑ ቀስተ ደመና በሚል እግዚአብሔር ለፈጠረው ምድር ወይም ለፈጠረው የሰው ዘር ታላቅ ምሕረት እንዳለው፣ ታላቅ ማዳን እንዳለው፣ አለመጥፋት እንደሆነ የሱ ዘላለማዊ ዓላማ ፍጥረትን መቤዠት ማዳን እንደሆነ በሰፊው ተመልክተናል። እንግዲህ የዙፋኑ የመግቢያው ሐሳብ ማዳን ነው፣ ፍቅር ነው። በተለይ ቀስተ ደመናዎቹ። ስለዚህ አሁን ወዴት እየሄድን ነው? Already ወደ ዙፋኑ እየመጣን ነው። ግን ዛሬ ለመጨረሻ ጊዜ አንድ ሐሳብ አይተን እንዘጋለን። ምንድን ነው መሰላችሁ? ከመቅረዝ ወደ ዙፋን ነው ምን ያደረግነው እየተሸጋገርን ያለ ነው። ስለዚህ ዙፋኑንና መቅረዙን እያየን ነበር አይደል? ዛሬ ለመጨረሻ ጊዜ ይሄንን ሐሳብ ጠቅለል አድርገን አይተን በቃ እንተወዋለን። ምኑን? ይህን መቅረዝ ሰፈር በቃ ደምድመን እናልፋለን፣ ቀብረነው እንሄዳለን።
መተውም አለበት። ይበቃዋል እያልክ ነው።
ወደ ተሻለ።
አዎ። እና ርዕሱ ከዙፋኑ ወደ መቅረዙ የሚል ነው። እስቲ አጭር ጸሎት እንጸልይ። አይኖቻችንን እንዲያበራ የበለጠ ማየት እንዲሰጠን የጥበብ የመገለጥን መንፈስ የሕይወትን መንፈስ እርሱነቱ ራሱ እግዚአብሔር በብዙ ሙላት ወደ ሕይወታችን ይመጣ ዘንድ በእውነት የተናገረውን ተስፋ ይፈጽም ዘንድ ኦ እግዚአብሔር ይመስገን። አባት ሆይ እንባርክሃለን፣ እናመሰግንሃለን፣ ከፍ ከፍ እናረግሃለን። ክብር፣ ምስጋና፣ ውዳሴ ከዘላለም እስከ ዘላለም ድረስ ላንተ ይገባሃል። ስለተዘጋጀልን ዘላለማዊ መዳን፣ ፍጽምና፣ ኃይል፣ ዕውቀት፣ ጥበብ፣ መገለጥ በክርስቶስ የሆኑ ትምህርቶች ሁሉ የመንፈስ ሙላት ስለተለቀቀልን ክብር ላንተ ይሁን። ዛሬም በምናየው በተነጋገርነው ሐሳብ ላይ የበለጠ መብራት እንዲበራ ጸልያለሁ። አይተን ማለፍ ይሆን ዘንድ አይተን ደግሞ ብዙዎችን መንጠቅ ይሆንልን ዘንድ እንጸልያለን። በነገር ሁሉ ተባረክ፣ ከፍ በል በኢየሱስ ክርስቶስ ስም አሜን። የዕብራውያን ጸሐፊ ያለው ነገር አለ። ዕብራውያን ምዕራፍ 6 ላይ ቁጥር 1 እና 2 ላይ ምን ይላል? ስለዚህ የክርስቶስን ነገር መጀመሪያ የሚናገረውን ቃል ትተን ወደ ፍጻሜ እንሂድ እና መሰረትን ደግመን አንመስርት ይላል። እዚህ ጋር ነጥቦች አሉ። በነገራችሁ ላይ ወደ ፍጻሜ እንሂድ ሲል ድርብ ሰረዝ የሚባል ነገር ቆሟል። ከዛ ይቀጥልና መሰረትን ደግመን አንመስርት ይልና ደግሞ ነጠላ ሰረዝ የሚባል ነገር ተቀምጧል። እነዚህ እንግዲህ በአማርኛ የአጻጻፍ ዘይቤ ስርዓት አላቸው። የመጀመሪያው ምንድነው? ስለዚህ የክርስቶስን ነገር መጀመሪያ የሚናገረውን ቃል ትተን ወደ ፍጻሜ እንሂድ። ጨረሰው ማለት ነው ሐሳቡ።
የመጀመሪያውን ትተን ወደ መጨረሻው እንሂድ ነው። ሐሳቡን ጨረሰና እና ምን አለ? መሰረትን ደግመን አንመስርት ነው። እንግዲህ የክርስቶስ የመጀመሪያው ትምህርት ምንድን ነው ማለት ነው? መሰረት ነው ማለት ነው። እና መሰረት ላይ ዝም ብለን ምን አንበል፣ አንመላለስ፣ እዛ አንክረም ይልና ነጠላ ሰረዝ ብያቸዋለሁ። የመሰረቱ አይነት መዘርዘር ይጀምራል። መሰረቱ ምን አይነት ነው? እርሱም ከሞተ ስራ ንስሐና በእግዚአብሔር እምነት፣ ስለ ጥምቀቶች፣ እጆችን ስለ መጫን፣ ስለ ሙታን ትንሣኤ፣ ስለ ዘላለም ፍርድ ትምህርት ነው ብሎ ይዘረዝረዋል። እነዚህ የክርስቶስ የመጀመሪያ ሀ ሁ የሆኑ ትምህርቶች ናቸው ይላል። እንዴ ሰው እኔ እንግዲህ ቄስ ትምህርት ቤት ነው የጀመርኩት፣ እንዳሁኑ KG አይደለም። እና ዝንተ ዓለም ሀሁ አልተማርኩም። ሀሁን ከጨረስኩ በኋላ ከዛ የሚቀጥለው ምንድን ነው? ወደ አቦጊዳ ነው። ከአቦጊዳ በኋላ ደግሞ ወዴት ነው? መልእክተ ዮሐንስ። ከመልእክተ ዮሐንስ ደግሞ ነው ወንጌል ውስጥ ገባ። ከወንጌል የት ነው? ዳዊት። ዳዊትን ጠጥተን ከዛ ወደ እንግሊዘኛ ትምህርት ቤት ገባን። ምንድን ነው አንደኛ ደረጃ የሚባል። ምን እያወራ ነው ካልከኝ፣ ሀሁ ላይ አትዘፈዘፍም፣ ሀሁ ላይ አትቀርም በትምህርት ደረጃ። ስለዚህ መጽሐፉ የሚለው ይሄንን ነው። የክርስቶስ ሀሁ የሆነ የመጀመሪያ ትምህርት ከተማርክ ቀጥለህ ደግሞ ምን ማድረግ አቦጊዳ መልእክት እያልክ መሄድ አለብህ። ወይም በዘመናዊ ነገር ላውራ፣ KG ህፃን ልጅ ሁሉ ጊዜ KG አይማርም። ሲያድግ ወዴት ይገባል? ወደ አንደኛ ክፍል ይገባል። 2፣ 3፣ 4፣ 12፣ ከዛስ ዩኒቨርሲቲ፣ ከዛስ ዶክትሬት፣ ማስትሬት፣ ምን ብዙ ነገሮች አሉ። በፍጥረታዊ ዓለም እንኳን የሚያስረዳን ብዙ ነገር አለ። ይህን ወደ መንፈሳዊ ሰፈር ይዘን ስንገባ እንዲህ መጀመሪያ ኢየሱስ ያድናል የሚለውን ሁሉ 20 ዓመት ትሰማዋለህ። 20 ዓመት ሙሉ ይህ እኮ በጣም የሚያሳዝን ነገር ነው። ስለ ጥምቀት፣ ስለ ቁርባን እንደ ድግምት በየወሩ እሱን ትማራለህ፣ በየወሩ እሱን ትወስዳለህ። ሌሎችም ነገሮች አሉ። ብዙ እዛ ውስጥ የተከማቹ ብዙ ነገሮች አሉ። ታዲያ የት እንሂድ የሚለኝ ወንድም ወይም እህት ሊኖር ይችላል። እንግዲህ እንየው ወዴት መሄድ እንዳለብን። ምንድን ነው? እግዚአብሔር ተራማጅ ነው። እግዚአብሔር እንደሚፈስ ወንዝ ነው። ምኑ አካሄዱ። የትኛውም ወንዝ ከምን ይጀምራል? ከምንጭ ነው የሚጀምረው። የሚገርማችሁ ከተራራ ስር ከፈለቀ ምንጭ ይጀምርና ውሃው መንገድ ባገኘበት ሁሉ ምን ይላል? እልም ብሎ ይፈስና የሚገርመው ወደ መጽሐፍ ቅዱስ ሐሳብ ስንመጣ ታላቅ ባህር እንደሚሆን ይናገራል። የእግዚአብሔርም አጀማመርና አካሄድ እንዲህ ነው። ጌታም ሲናገር ምንድን ነው ያለው? ማንም የተጠማ ቢኖር ወደ እኔ ይምጣና ምን ይበል? ይጠጣ። በእኔ የሚያምን ከሆዱ የሚፈልቅ የሕይወት ውሃ ምንጭ ወይም ደግሞ ውሃ ይፈልቃል ካለ በኋላ እንደ ወንዝ ነው የሚለው። በጣም የሚገርመው እኔ የመጣሁት አለ አይደል አንድ ቦታ ላይ ሕይወት ሊሆንላችሁና እንዲበዛ ነው። በሕይወት ደረጃ አይደለም፣ በሚበዛ የሕይወት ክምር የሕይወት ብዛት ውስጥ ነው ምከታችሁ ያለው። ስለዚህ እነዚህን ሐሳቦች ይዘን ወደ አመንበት እውነት ስንመጣ ሰው በጌታ ያምናል አይደል? ክርስቶስን ያውቃል። ክርስቶስን ብቻ አውቆ እንዲቀር አልተፈቀደም። ብዙ ብዙ ማስረጃዎች መጽሐፍ ላይ አለ። ለምሳሌ ቤተ መቅደሱን እንመልከተው። ቤተ መቅደሱን ስንመለከት በመጀመሪያ ምንድን ነው የነሐሱ ምን አለ? መሰዊያ አለ፣ በጎች የሚታረዱበት። ሁለተኛ መቅረዝ ነው። በመቅረዙ መሃል ይሄ ምንድን ነው ዳቦ ምን አለበት ውስጡ? እርሾ ያለበት ዳቦ ሁለተኛ ቦታ ላይ አለ። ይገርማቸዋል። በመቅረዙ ላይ ደግሞ ካህናቶች እየተመላለሱ ቀንና ሌሊት ላምባ ይሄ ዘይት እያመጡ ምን ውስጥ መቅረዝ ውስጥ በየዕለቱ ምኑ እንዳይጠፋ እሳቱ እንዳይጠፋ በየዕለቱ ምን ያደርጋሉ?
አምጥቶ ያደርጋል።
በቃ ደግሞ ኩስታሪ ይሄ እቺ ጨርቅ ደግሞ አለች የምትቃጠለዋ፣ እሷን ደግሞ ተቃጥላ ታልቃለች።
ያቀጣጥላሉ።
እሱን ይቀይራሉ። ምንድነው የምታወራው የሚለኝ ሰው ሊኖር ይችላል። መቅረዙ የሚገርማችሁ ወርቅ ነው፣ መለኮታዊ ነገር አለ፣ ግን የሰው እጅ ይነካዋል። መቅረዝ ውስጥ ዘይት ሰው ይጨምራል። መቅረዝ ውስጥ ኩስታሪ ይለኩሳል፣ ይጠፋላ፣ እሳቱ ያልቅም። ይመጣና ምን ያደርጋል? ይለኩሳል፣ ከዛ ያነዳል። እንደዚህ አይነት ምልልስ አለ በሁለቱ ቦታ። እዚህ ጋር መሰዊያ ነው፣ የኃጢአት ይቅርታ ነው። ሰው ማንም ሰው ሲድን የኃጢአት ይቅርታ ይባላል። ከዛስ የመንፈስ ቅዱስ ልምምድ ውስጥ ይገባል። ተአምራቶች፣ ድንቆች። ይሄንን ነው እንግዲህ በየዕለቱ ምንድን ነው የሚባለው? በዘይት ተሞሉ፣ በመንፈስ ተሞሉ፣ በመንፈስ ተመላለሱ እየተባለ ብዙ ጊዜ ምን ይባላል? ይሰበካል። መከራውን ያህል ሰው ደግሞ አቅም ያጣል። ሁል ጊዜ ጌታ ሆይ ናሙ ላይ ነው።
ተሞልቷል።
የ revival የኮንፈራንስ ማዕት አለ። ታላላቅ ነቢይ መጣ፣ ከሆነ ሀገር ከውጭ ሀገር መጣ፣ ተሰብስቦ ግር ብሎ ይሄዳል። እኛ ምን እየተጋፋን ነበር? ምን ያወርዳል ከሰማይ ብለን እንገፋለን። ይመጣና አንዳንድ ነገር ተአምራት ያይና ወዲያው ደስ ደስ ብሎን ወደ ቤታችን ገብተን ከሁለት ቀን በኋላ ደግሞ ብርዱ ይመጣና ቅዝቃዜው፣ ባዶነቱ፣ ደግሞ ሌላ ኮንፈራንስ ይመጣል። ሁለተኛው ሰፈር ይህን ይመስላል። በጣም የሚገርመው ግን በሁለቱ ልምምድ ምድራችን ደክማለች፣ ቤተ ክርስቲያን ደክማለች። ግን መጽሐፍ የሚለውን ነገር ስናስተውል ሁለቱ ላይ ብቻ አይደለም ምን የሚለው የሚያቆመው። ወደ ምዕራፍ 9 ዕብራውያን ላይ ብትመጡ ምን ብሎ ያወራል መሰላችሁ? ፊተኛይቱ ደግሞ የአገልግሎት ስርዓትና የዚህ ዓለም የሆነ መቅደስ ነበራት። ፊተኛይቱ ደግሞ ይላል የዕብራዊ ጸሐፊ ለዕብራውያኖች ነው መልእክት እየጻፈ ያለው። እነዚህ ዕብራውያኖች ማለት አይሁዶች ማለት ናቸው። እነኚህ ሰዎች ደግሞ በሙሴ ሕግ የሰለጠኑ ሰዎች ናቸው፣ የተጠመቁ ከትውልዳቸው ገና ከሕፃንነታቸው ጀምሮ ስለ ሙሴ ስርዓትና ሕግ በሚያውቁ በሰለጠኑ ሰዎች መሃል ነው ይህንን ወንጌል የተሰበከውና ወንጌል ሰምተዋል፣ ሰዎቹ ድነዋል። ግን የሙሴ ሕግና ስርዓት ደግሞ ምን አድርጓቸዋል? ይዞ እየጎተታቸው ነው። እነኚህን ሰዎች ነፃ ለማውጣት የተጻፈ ቃል ነው ማለት ነው። ስለዚህ ምን ይላል? ፊተኛይቱ ደግሞ የአገልግሎት ስርዓትና የዚህ ዓለም የሆነ መቅደስ ነበራት። የመጀመሪያይቱ ድንኳን ተዘጋጅታ በእርሷ ቅድስት በምትባለው ውስጥ መቅረዙ፣ ጠረጴዛው፣ የመስዋዕቱ ህብስት ነበረባት ይላል። ይህ ፊት ጊዜ ያወራሁት ነው። የሁለተኛውን ሰፈር ታሪክ ነው የሚያወራው። ምን አለ አለ? መቅረዝ አለ፣ ጠረጴዛ አለ፣ መስዋዕት። እዛ ጋር ምን አሉ? አገልጋዮች አሉ። ትዝ ይላችኋል። በሰለሞንን ጊዜ ቤተ መቅደሱ ተሰርቶ ሲያልቅ ምን ወረደ? የእግዚአብሔር ክብር ወረደ። ካህናቶች ምን አላሉም ይላል። ቆመው ማገልገል። አዎ እግዚአብሔር ወደ ውጭ ከወጣ ሰው ይጠፋል ማለት ነው። አያችሁ፣ ከውስጥ ምን ሆነ? ወደ ውጭ በሚወጣበት ሰዓት ውጭው እንኳን ሰው መንቀሳቀስ አልቻለም። ሰው ዘይት መሙላት አልቻለም። ለምን? ራሱ ወጣ እግዚአብሔር ማለት ነው። ያ ሙላት ነው የሚያሳየን። በእርግጥ ሙላት ነው የሚያሳየን። ግን እንመለስ። ከሁለተኛው መጋረጃ ቅድስተ ቅዱሳን የምትባል ድንኳን ነበረች ይላል። እሺ አሁን እዛ ውስጥ ስላለ ነገር ማውራት ይጀምራል። ቁጥር 4 ላይ ምን ይላል? በዚያም ውስጥ የወርቅ ማዕጠንት ነበረ፣ ሁለንተናው በወርቅ የተለበጠች የኪዳኑ ታቦት፣ በእርሷ ውስጥ መና ያለባት የወርቅ መሶብና የበቀለች የአሮን በትር የኪዳኑ ጽላት ነበሩ ይላል። እና በላዩም ማስተሰሪያ የሚጋርዱ የክብር ኪሩቤል ነበሩ። ስለነዚህ ስለ እያንዳንዳቸው ልናገር አሁን አልችልም ይላል ጸሐፊው። ይህም እንደዚህ ተዘጋጅቶ ሳለ እዛ በብሉይ ኪዳን ማለት ነው ካህናት አገልግሎታቸውን እየፈጸሙ ዘወትር በፊተኛይቱ ድንኳን ይገቡባታል። ከዛስ ይወጣሉ ተመልሰው። በሁለተኛው ግን ሊቀ ካህናት ብቻ በዓመት አንድ ጊዜ ይገባባታል። እርሱም ስለ ራሱና ስለ ሕዝቡ ስህተት የሚያቀርበውን ደም ሳይዝ አይገባም። ፊተኛው ድንኳን በዚህ ገና ቆማ ሳለች ወደ ቅድስት የሚወስደው መንገድ ገና እንዳልተገለጠ መንፈስ ቅዱስ ያሳያል ይላል እና ይቀጥላል። አሁንም ነገሩ ይህም ለአሁኑ ጊዜ ምሳሌ ነው። እንደዚህ መባና መስዋዕት ይቀርባሉ። እነዚህም እስከ መታደስ ዘመን ድረስ የተደረጉ ስለ ምግብና ስለ መጠጥ ስለ ልዩ የመታጠብ የሚሆኑ የሥጋ ስርዓቶች ብቻ ናቸውና የሚያመልከውን በሕሊና ፍጹም ሊያደርጉት አይችሉም። አሁን ዋና core መጣ። ነገር ግን ክርስቶስ ይመጣ ዘንድ ስላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠው በምትሻለው በእጆች ባልተሰራች ማለትም ለዚህ ፍጥረት ባልሆነች ድንኳን የዘላለም ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎች በጥጆች ደም አይደለም። የኮርማዎችና የፍየሎች ደም በረከሱ ላይ የተረጨ የጊደር አመድ ስጋን ለማንጻት የሚቀደሱ ከሆነ ነውርን የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያው እግዚአብሔር ልታመልኩ ከሞተ ሕሊናችሁ ያነጻ ይሆን ይላል። እንግዲህ እኔ ያነበብኩበት ምክንያት አለኝ። እያንዳንዱን ገብቼ ባልዘረዝርም ግን ምንድን ነው የምናየው እዚህ ውስጥ? መሰዊያውን ካለፍን በኋላ ምን አለ? የመቅረዙ ስፍራ አለ። ዳቦ ምን አለበት? በነገራችሁ ላይ ዳቦ ማደር የለበትም ታውቃላችሁ። እዛ በብሉይ ኪዳን ውስጥ ዳቦ አያድርም። ሁል ጊዜ ምን መቀመጥ ይላል? ትኩስ ዳቦ እንዲቀመጥ ያዛል። ወዲያው ምን ማለት አለበት? መበላት አለበት በትኩሱ ማለት ነው። ካደረ ምን አይልም። ሌላው ውስጡ ምን አለው? እርሾ የምን ትርጉም ነው? የኃጢአት። ስለዚህ እዛ ሁለተኛው ሰፈር ውስጥ ምን አለ? ድካም አለ፣ ኃጢአት አለ፣ ሞት አለ፣ መበስበስ አለ፣ ውርደት አለ። ከእንደዚህ አይነት ባህሪ ነገር ጋር ነው እንግዲህ እግዚአብሔር እዛ ሰፈር ውስጥ ምን የሚሆነው። ይሄ የት ነው የምታወራው ካላችሁ church system መቅረዙ መቅረዝ ምን ብሎታል የራእዩ መጽሐፍ? ሰባቱ መቅረዞች ምንድን ናቸው አለ። እነሱ አብያተ ክርስቲያናት ሰባቱ አብያተ ክርስቲያናት ናቸው አለ። ስለዚህ ይሄ የመቅረዙ ሰፈር ድካም አለበት፣ ሞት አለበት፣ መበስበስ አለበት፣ ውርደት አለበት፣ ኃጢአት አለበት። ሰው ስላለ የሰው እጅ ስለሚንቀሳቀስ። ስለዚህ ምንድን ነው የምንሰማው እዛ ሰፈር ውስጥ ሁሌ ፕሮግራም፣ ስርዓት፣ ህግ፣ doctrine፣ ከዚህ እንዳታልፍ፣ ወደዛ እንዳትሄድ፣ አሁን ስናወራው ነበር። ምንም እንዳታደርግ፣ ተጠንቀቅ ዋ በሚል በብዙ ህግና ስርዓት ተተብትቦ ያለ ሰፈር ነው። ሰዎች ስለ እግዚአብሔር ይናገራሉ። እግዚአብሔር ደግሞ ሲናገር ይሰማሉ እንጂ የተነገረውን ቃል ግን ተግባራዊ ወይም ህይወትን ለማድረግ የማይቻልበት ቦታ ነው። ምን ነው ከተባለ ኃጢአት ቆሟል። እንዲያውም ሐሰተኛው ክርስቶስ የሚገለጠውና የሚወጣውም እዚህ ሰፈር ውስጥ ነው። የክርስቶስ ተቃዋሚ ክርስቶስን የሚጋፋው ኃይል የሚነሳበት ቦታ ቢኖር በዚህ በሁለተኛው በ church system ባቢሎን በተባለው ቦታ ላይ የሚነሳው ስላችሁ ተነስተዋል። Already አለ። ክርስቶስ ተቃዋሚ ማለት ምን ማለት ነው? እኔ በየ pulpit ኡ ዛሬ ምንድን ነው የሚለው እያንዳንዱ ሰባኪ? እኔ ሰብኬ፣ እኔ አስተምሬ፣ እኔ አድኜ፣ እኔ ቤተክርስቲያን መስርቼ፣ የኔ ቤተክርስቲያን፣ የኔ ህዝብ፣ የኔ ነፍስ፣ የኔ ናት፣ የኔ እኔ እኔ እኔ። ጠባቸው ቢመረመር ከእኔነት ጋር የተደመረ እንደሆነ እናያለን። በጥቅም፣ በገንዘብ፣ በክብር፣ በስልጣን የሚለያዩ፣ የሚፈርሱ፣ የሚወድቁ ናቸው፣ የሚበተኑም ናቸው። ወገን ምንድን ነው ዘረኝነት የሚባለው ትልቁ ክፋት ያለው እዚህ ሰይጣን የሰፈረበት። በነገራችሁ ላይ ለእግዚአብሔር ትልቁ ጠላት የቱ ሰፈር እንደሆነ ታውቃላችሁ?
ሁለተኛው ሰፈር።
ዓለም አይደለችም። ይሄ በየካቲካላ ቤቱ፣ በየመጠጥ ቤቱ፣ በየጫት ተራው፣ በየጫት መቃሚያ ወይ ደግሞ ዱርዬው፣ ቀማኛው፣ ሌባው አይደለም ለእግዚአብሔር ጠላቱ። የሚገርማችሁ ለእግዚአብሔር ጠላቱ እዚህ ሰፈር ያለው የራሱ ሕዝብ ነው። በስሙ የተጠራው ሕዝብ ነው። የእግዚአብሔር ጠላት ከጠላት ጋር ያበረበት ክብሩን የእግዚአብሔርን ክብር የእግዚአብሔርን ንጹሕ ዕቃ ይዞ ያረከሰ ወርቁን ምን ያደረገ ያደበሰ፣ ንጹሕን ወርቅ ያቆሸሸ ትውልድና መንደር ሰፈር ቢኖር ባቢሎን የተባለው church system ነው። ስለዚህ መጽሐፉ ምንድን ነው የሚለው? የዚህ የራእይ መጽሐፍ ትልቁ ጥሪው ምንድን ነው? ና ወደዚህ ምን በል ውጣ ይለዋል 4 ላይ። ግን ወደ መሃል 18 ጊዜ ደግሞ ውጡ ከምን ከባቢሎን ውጡ የሚል ነው ትምህርቱ ጥሪው። ስለዚህ እኛ ይሄንን ሰፈር እንዲህ ብለን ስናወራውና በብዙ በብዙ ኩነኔ እንኳን ስንኮንነው ማንም እዛ እንዳይቀር ነው። የእግዚአብሔር ስም ብሩክ ይሁን። ጆሮ ያለው ሰምቶ ምን እንዲል ነው? እንዲወጣ ወደ ሶስተኛው እግዚአብሔር ወዳዘጋጀለት ወደ ዘላለማዊ መርሃ ግብሩ ወደ ምክሩ እንዲመጣ ነው እንዲመጣ ነው እንዲመጣ ነው። ይሄ አዋጁ መለከቱ እየተነፋ ያለው ምክንያቱም ይሄ ነገር ዛሬም ለቤተ ክርስቲያን ምን መሆን አለበት? መነገር አለበት። በነገራችሁ ላይ ዝም አንልም። ደጋግመን እስኪሰለች ድረስ ምን እናደርጋለን? እንናገራለን። ምክንያቱም ይህንን ድምፅ ሰምቶ ብዙዎች ምን ሊለው ይችላል? ይሄ መለከት ሲነፋ የሚሰማ ብዙ አለ። ምክንያቱም ደክመዋል ቦታው። ሰዎች በእግዚአብሔር ቃል እጦት ምን ሆነዋል? ተቅበዝብዘዋል፣ ተርበዋል። መከራቸውን እያዩ ነው። የት ነው እስቲ ጥሩ ስብከት ያለው እያሉ ነው። የት ነው እግዚአብሔር የሚናገረው እያሉ ነው። ቢዞሩ ምን አላሉ? የሚያሳዝነው ነው አላገኙም። እግዚአብሔር ያለው ትንቢታዊ ቃል ነው። በምድር ላይ ረሃብን እምለቅበት ዘመን ይመጣል ይላል። እሱ ደግሞ አለ በጣም የሚገርመው እዛ ብሉይ ኪዳን ውስጥ እንጀራንና ውሃን ከማጣት ሳይሆን የእግዚአብሔርን ቃል ከማጣት የሚነሳ ረሃብ ነው ይላል። ይቅበዘበዛሉ ይቅበዘበዛሉ፣ ነገር ግን ምን አያደርጉትም ይላል፣ አያገኙትም ይላል። ቢሆንም እግዚአብሔር የመረጣቸው ደግሞ ምን ያደርጉታል? ስለሚያገኙ ስለነሱ ምን እናደርጋለን? እንናገራለን ለማለት ነው። ስለዚህ ይሄ የመቅረዙ ሰፈር ነው። ማንም ትቶት ሊወጣ የሚገባው ሰፈር ነው። ማንም በዛ በመሰረቱ ላይ እንዲያውም ብልሽት በበዛበት ውድቀት በበዛበት እንዲመላለስ አልተፈለገም። በእውነት ሰው የወጣበትን ይፈልጋል ተመልሶ የወጣ ቢረዳ ቢያውቅ ሰው የወጣበትን ተመልሶ ምን አይሄድም አይሄድም። ማለት ምን ማለት ነው? ትልቅ ነገር ላውራ ማለት ውሻ ወደ ትፋቱ ይሄዳል። አዎ ውሻ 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 ስለሆነ አሳማም ወዴት ይሄዳል? እሪያ ወዴት ነው የሚሄደው አለ? ወደ ጭቃ አለ። ይሄ ለመንከባለል የታጠበ እሪያ ወደ ጭቃ ይሄዳል። ውሻም ወደ ተፋው ይሄዳል። እንደዚህ አይነት ምሳሌ ሆኖባቸዋል ይላል። ምን ማለት ነው ይሄ? ወደ ተዉትና ምንድን ነው? ምን ማለት ነው? ነፃው ነው አይደል? ከነጻ በኋላ ሰው ከኃጢአቱ ከነጻ ክርስቶስን ካገኘ በኋላ ተመልሶ ምን ውስጥ መግባት? ኃጢአት አመፅ ውስጥ መግባት እንደማለት ነው። እንደዚህ አይነት ምልልስ ነው ምን የምናደርገው እዛ ሰፈር ነው። ከዚህ አይነት ተራ ከሆነ ውድቀት ከበዛበት ሕይወት ምን ሁኑ ነው መጽሐፉ የሚለው? ትታችሁ ውጡ ነው። ምክንያቱም አስቀመጥኩት ሐሳብ አለ ከፊት እግዚአብሔር ተራማጅ ነው። እግዚአብሔር የሚሄድ ነው። እና ይህንን ሐሳብ በደንብ ለማጎልበት እስቲ ሆሴ የተባለውን ቃል አንድ ቃል ልበልላችሁ። ሆሴ በሆሴ መጽሐፍ ምን ይላል? ምዕራፍ 6 የሚገርም ሐሳብ ተቀምጧል። ኑ ወደ እግዚአብሔር እንመለስ፣ እርሱ ሰብሮናልና፣ እርሱ ይፈውሰናል፣ እርሱ መጥቶናልና፣ እርሱ ይጠግነናል፣ ከሁለት ቀን በኋላ ያድነናል፣ በሦስተኛው ቀን ያስነሳናል፣ በፊቱ በሕይወት እንኖራለን። እንወቅ አናውቅም ዘንድ እናውቅም ዘንድ እግዚአብሔርን እንከተል፣ እንደ ወገግታ ተዘጋጅቶ እናገኘዋለን። እንደ ዝናብ ምድርንም እንደሚያጠጣ እንደ መጨረሻ ዝናብ ይመጣል ይላል። እግዚአብሔር ይመስገን። እዚህ ስፍራ ላይ ጥሪ አለ፣ ወደ እግዚአብሔር መመለስ አለ። እርሱ ስታምነው ስትቀበለው ስትድን ደግሞ ምን ያደርግሃል? ይሰብረናል። ሰብሮ ምን ያደርጋል? ይጠግናል። እንደገና ምን ያደርጋል? ይመታል። ከዛ ምን ያደርጋል? ይፈውሳል።
ከዛ ምን ያደርጋል? ይጠግናል። ከዛ በኋላ የሚለው ነገር ነው የሚገርመኝ። ከሁለት ቀን በኋላ ምን ያደርገናል? እዩት፣ የኢየሱስን ነገር ምሳሌ እናስቀምጠው። ክርስቶስ በመስቀል ላይ ምን ሆነ? ተሰቀለ አይደል? እና ተሰቃየ፣ ተወጋ። ይሄ እግዚአብሔር ስብራት ነው። ይሄ እግዚአብሔር ምት ነው። እግዚአብሔር በደዌ ያደቀው ዘንድ ፈቀደ ይላል አይደል? ከዛስ ሞተ አይደል? ሞተ። ከዛ ተቀበረ። ከሁለት ቀን በኋላ ምን አደረገው? መጣና እግዚአብሔር ሕይወትን ምን አደረገው? ሰጠው። ከዛስ በሶስተኛው ቀን አስነሳው ይለናል። ይሄ ነገር የክርስቶስ ታሪክ የማ ታሪክ ነው? የእያንዳንዱ የሰው ዘር ታሪክ ነው። ምክንያቱም ክርስቶስ በመስቀል ላይ በሚሰቀልበት ጊዜ ሁሉ ምን ሆነ ይላል መጽሐፍ። አንዱ ስለ ሁሉ ምን ሆኗል? ሞተ። እንግዲያውስ ሁሉ ምን ሆኑ? ሞቱ ይላል። ሞቶ አልቀሩም። ምን ሆነዋል? ተቀብረዋል። ተቀብረው አልቀሩም። እግዚአብሔር ክርስቶስን ሲያስነሳ ማንን አስነስቷል? ከእርሱ ጋር የሞቱትን ሁሉ ምን አደረገ? አስነስቷል ማለት ነው። እግዚአብሔር ይመስገን። ስለዚህ ክርስቶስ ከሞት ብቻ አይደለም፣ ከሙታን ዓለም ነው ምን የሆነው የተነሳው። ብዙ የሰውን ዘር በሙሉ ምን አድርጓል? ከሞት አስነስቷል። ይህን ሂደት ነው እዚህ ጋር የሚናገረው። ስለዚህ እነዚህ ለምሳሌ መስቀሉ ምንድን ነው? የይቅርታ ቦታ ነው አይደለ? ደም ፈሰሰ፣ የኃጢአት ስርየት ነው የምታገኘው። ከዛ ሁለተኛው ቦታ ላይ ደግሞ የመንፈስ ቅዱስ ምንድን ነው የወረደው? ዝናብ ነው የወረደው አይደል? ልምምድ ነው። ሊመጣ ያለውን የእግዚአብሔርን መለኮታዊ ኃይል ምን አደረገ እግዚአብሔር ለሕዝቡ እንዳቀመሰ እናውቃለን። ሊመጣ ያለውን ኃይል ምን ያደረጉ የቀመሱ ነው የሚለው። ስለዚህ ከቀመሰ በኋላ እዛው መርገጥ የለበትም ነው። ምን መሆን አለበት? ወደ ሶስተኛው። ሶስተኛው ግን ምን አለ? የዕብራውያን ጸሐፊ ሲናገር በመጋረጃ ተዘግቶ ምን እናደርጋለን? እናየዋለን አለ። ግን ከታች ሳነብ ታስታውሱ እንደሆነ ዕብራውያን ሳነብ ስለ እኛ ምን ሆኖ ገባ? ቀዳሚ ሆኖ ገባ ይላል። ስለ እኛ፣ ስለ ራሱ አይደለም። እሱ ማን ነው? የታወቀ ነው፣ እግዚአብሔር ነው። ስለ ሰው ግን ምን ሆነ? ቀድሞ ገባ። ስለዚህ እኛም ምን ሆነናል ማለት ነው? ገብተናል ማለት ነው። ገብተናል ማለት ነው። አሁን ልብ በሉ። እዛ ሁለተኛው ሰፈር ላይ የሚነገር ነገር አለ። ይሄንን ቃል ተስቦ፣ ይሄ ቃል ተስቦ ገብተናል። አሁን ሶስተኛው ሰፈር ነኝ ያለሁት በል። ሶስተኛው ሰፈር ረግጠነዋል፣ ሁለትን አልፈናል፣ ሶስት ገብተናል ተብሎ በብዙ ፉከራ ይነገራል። ህይወት ላይ ግን አልተገባም። በህይወት ልምምድ even በትምህርት እንኳን መግባት እንዳልተቻለ ይታያል። ምንድን ነው ሶስተኛው ሰፈር ያለው? በሶስተኛው ቀን ምን ያደርገናል ብያለሁ? ያስነሳል። ከተነሳ ሰው ከተነሳ ቀድሞ በነበረ ሰውነት ነው የሚነሳው። አፈር ወዴት ሄዷል? ወደ አፈሩ ሄዷል። አሮጌው ምን ሆኗል? ሞቷል። አሁን ምን ሆኗል? በራሱ አንድን አዲስን ሰው ምን አድርጓል? እግዚአብሔር ፈጠረ ነው የሚለው። ምን አይነት ሰው? የትንሣኤ ሰው፣ ሞት ሊበግረው የማይችል ሰው፣ ድካም ሊበግረው የማይችል፣ ሌላስ የዚህ ዓለም የትኛውም ኃይል ሊቋቋመው የማይችል ልዑል ሰው ተነስቷል። የእግዚአብሔር ልጅነት ተነስቷል ማለት ነው። በዚህ ነው ስር ሰዳችሁ እንድታድጉ እየተባለ የተነገረው። ስለዚህ እስቲ አሁንም ወደ ዕብራውያን ልሂድ። እዛ ጋር ትንሽ የሚናገረውን ቃል አሁን ያልኩትን ሐሳብ በይበልጥ ሲያብራራው ስለምናገኘው እስቲ 9 ላይ ምንድን ነው ያለው? ሁለተኛው መጋረጃ ወደ ቅድስት ቅዱሳን የምትባለው ድንኳን ነበረች ካለ በኋላ በዛ ውስጥ የወርቅ ምን ነበረ? ማዕጠንት ነበረ ብሎ ይናገራል። ልብ በሉ። መቅረዙ ምንድን ነው? ስለተማራችሁ ልጠይቅ ነው። መቅረዙ ምንድን ነው? በኔቸሩ ተፈጥሮ ምንድን ነው መቅረዝ? ነሐስ አይደለም፣ ብርም አይደለም። ምንድን ነው?
ወርቅ ነው። ወርቅ የምን ምሳሌ ነው? ስለዚህ የሚገርመው ልክ እኮ ነው። ደህንነት እኮ ምን ተብሏል? ተሰጥቶናል እኮ። ግን ክፋቱ አገልግሎቱ ነው፣ እንቅስቃሴው ነው ክፋቱ፣ ማንነቱ ላይ አይደለም። አሁን ችግሩ ነው የዛ ህዝብ ማንነት ምን የለውም፣ ነቀፌታ የለውም። ግን ተግባሩ፣ ድርጊቱ፣ ስርዓቱ፣ ወጉ ያ ነው ከእግዚአብሔር ምን የሚያደርገው የሚያርቀው። ስለዚህ እግዚአብሔር ምን ሊያደርገው ይገባል? ሊያቆስለው ይገባል፣ ሊገስጸው ይገባል፣ ሊመታው ይገባል። ለምን? እግዚአብሔር ከገሰጸ ከመታ ምን ያደርጋል? ያስነሳል። አየህ፣ ትንሣኤ ይሰጣል። ስለዚህ ያንን ሰፈር ትቶ ሰው ወደ ሶስተኛው ቤት ሲገባ ምንድን ነው የሚያገኘው? የወርቅ ወርቅ ነው። ግን ወርቁ ወዴት ይቀየራል? ሁል ቀን እየመጣ የምትተረኩሰው የምትጭረው ሳይሆን ዘላለማዊ ብርሃን መሆን ወደምትችልበት ሰፈር ውስጥ ና ነው የተባለው። ጌታ ኢየሱስ ሲናገር ምንድን ነው ያለው? እኔ የዓለም ብርሃን ነኝ ነው ያለው። ዮሐንስ ግን ምንድን ነው ያለው? አቤት no ስለ ራሱ እኔ እየነደድኩ የማልቅ ሻማ ነኝ ነው ያለው። ታስታውሱ እንደሆነ ኩስታሪ ነው። በወርቁ ውስጥ ምን አለ? አሁን የሆነ ቀን ፍቄ አንድ ነገር ብሎኝ ነበረ። ምን አለኝ? በዓል ነው አለኝ። የምን በዓል ስለው መቅደስ ውስጥ እሳት ሳይለኮስ 3 ቀን ነው እንትኑ በራ አለ። በዛ ዘመን እኮ ነው፣ በብሉይ ኪዳን ዘመን እንግዲህ ካህናቶች በየጊዜ እየገቡ ምን ማድረግ አለባቸው ብያለሁ፣ መለኮስ አለባቸው። ግን ለ3 ቀን ያህል ዘይትም ሳያልቅ ምንም ሳያልቅ ምኑ ነደደ? መቅረዙ ነደደ ተብሎ ይነገራል በታሪክ። ስለዛ ቀን በዓል ነው አለ። Church system ማለት ይሄ ነው። Church system መጥቶ እጁን ምን ማድረግ አለበት? ነቢዩ፣ የተቀባው ነቢይ ጃራራራራራ ብሎ ምን ማድረግ አለበት? አንተ ላይ ማሟሟቅ አለበት፣ ማነሳሳት አለበት። ቦታው ነው፣ ሰፈሩ ነው። እንዴ ታዲያ እግዚአብሔር በነዳጅ የሚሰራ አምላክ ነው እንዴ? አሁን ነዳጅ ተወደደ ተብሏል። እንግዲህ ድሃው ምን ሊሆን ነው አይነት ነገር ነው። እሺ ዘይት የሌለው ምን ሊሆን ነው? ትዝ ይላችኋል። አምስት ቆነጃጅት አምስት እንትን እባካችሁ ዘይት ስጡን አሏቸው። አአ ለእናንተና ለእኛ ባይበቃ ሄዳችሁ ግዙ ተባሉ። በሩ ምን ሆነ ይላል። ወደዛ ታሪክ አልገባ። ምን ላወራ ነው? On off፣ ይሄ ብልጭ ጥፍት ብልጭ ጥፍት የሚል ህይወት ነው። የት church system እና ምንድን ነው ተስፋው? ስሞት ወደ ጌታ ሄዳለሁ። አሁንስ? አሁን በስጋ ነው። አሁን ጌታን ማየት አይችልም። አሁን ዘላለማዊነትን ማየት አይችልም። አሁን አለመድከምን፣ አለመበስበስን፣ ፍጹምነትን ማየት አይችልም። ከሞተን በኋላ ገና ሬሳው። ይሄ የሰይጣን ትምህርት ነው፣ የሰይጣን ስብከት ነው። ልንገራችሁ፣ ሳትሞት በህይወት እያለህ ነው ወደ ጌታ የምትሄደው። አሁን ወደ ጌታ ስለመሄድ ነው እያወራን ያለ ነው። ጌታ ወደኛ ስለሚመጣበት ሶስተኛው የሰፈር ልምምድ ነው። ምንድን ነው ያለው? በሁለተኛ ውስጥ የወርቅ ምንድን ነው? ማዕጠንት ማለት ማጠኛ ነው። ሁለንተናው ምን የሆነ ወርቅ የሆነ ይላል። ምንድን ነው የወርቅ ማጠኛው? ምኑ ምሳሌ? የጸሎት ምሳሌ ነው አይደለ? አይደል? መልአኩ አመጣና የቅዱሳንን ጸሎት አድርጎ እንትን እሳት ጨመረበት ይላል። ታስታውሱ እንደሆነ። ስለዚህ ይሄ ፍጹም የሆነ እንከን አልባ ከእግዚአብሔር ጋር ያለ የጸሎት ምን ውህደት ህብረትን የሚያመለክት ሰፈር ነው። ከዛስ ቶሎ ቶሎ ብዬ ልሂድ። ሁለንተናው በወርቅ የተለበጠች የኪዳኑ ምን ታቦት፣ በወርቅ ምን የሆነ የተለበጠ ወርቅ ደግሞ እንሂድ። እሺ መና ያለባት የምን የወርቅ መሶብ። ልብ በሉ፣ እዛ ጠረጴዛ ላይ ግን ምን አለ ብያቸዋለሁ? ዳቦ ሁል ጊዜ ምን መሆን አለበት?
ትኩስ መሆን አለበት። ካደረ ይሻግታል፣ አይበላም። ማደር የሚገርመው ግን ይሄ መና ከገባ መቼ ነው የገባው? በምድረ በዳ እያሉ ነው መናው ምን ውስጥ የገባው? እዚህ የወርቅ ማጠን ውስጥ የገባው። ልብ በሉ። ወዴት ገባ ታቦቱ? ወደ ከነዓን አይደለ? ቤተ መቅደስ ተሰራለት አይደል? ረጅም ዘመን ኖረ እኮ። የሚገርመው መናው ምንድን ነው? ዛሬ እዛ ውስጥ ምንድን ነው? ትኩስ ነው። አየህ፣ ወደ ሶስተኛው ሰፈር ስትገባ መለኮታዊነት ብቻ ነው ያለው፣ አይበሰብስም። መናው አልበሰበሰም። ምንድን ነው የሚያመለክተው? ወደ ህይወታችን ስንመጣ ይሄ የትንሣኤው ኃይል፣ የትንሣኤው አካል አለመሞት፣ አለመበስበስ፣ አገልግሎቱ የማይሻር ነው፣ ዘላለማዊነት ነው። ክብሩ ምንም አይል ነው። ከዚህ በኋላ ሊሻር የማይችል አገልግሎት ነው እያገለገልን ያለ ነው። እግዚአብሔር ይመስገን። እየኖርንበትም ያለው ይሄ ወደ ሶስተኛው ሰፈር ውስጥ ስንገባ ፍጹምነት የበዛ። ለዚህ ነው እንግዲህ የክርስቶስን የመጀመሪያ ትምህርት ምን አድርገን ትተን ወዴት እንሂድ? ወደ ፍጻሜው እንሂድ የተባለው ለዚህ ነው። ይሄም በጥሪ ነው አይደል እንዴ? ጥሪ እኮ ነው። እዛ የሚሻግትበትና ውርደት ከበዛበት ከመቅረዙ ሰፈር ና ወደዚህ ውጣ ነው የተባለው። ወዲያው በምን ነበርኩ አለ? በመንፈስ ነበርኩ አለ። ከዛስ ዙፋን አየ። ዙፋን ምንድን ነው? ዘላለማዊነት ነው። መለኮታዊነትን ነው የምናየው። ፍቅርን ነው። አያችሁት? አገልግሎቱ completely ምን ይላል? ፈጽሞ ይለያል። ስለዚህ እኛ አሁን እያወራን ያለነው በእንዲህ አይነት መለከት ውስጥ እግዚአብሔር ሲከተን ምንድን ነው እያወራን ያለነው? ለፍጥረት ዓለሙ ለቤተ ክርስቲያንም እግዚአብሔር አዲስ ዘመን አምጥቷል እያለ ነው። እግዚአብሔር የሚቤዥ ነፃ የሚያወጣ ወርቃማ ዘመን አምጥቷል ነው። ምንድን ነው የሚለው? ታች አንድ ቦታ ላንብብ። በላዩ ማስተሰሪያ የሚጋርድ የክብር ኪሩቤል፣ ስለነዚህም ስለ እያንዳንዳቸው ልናገር አልችልም። በላዩ ምን ያለበት ማስተሳሰሪያን የሚጋርዱ የክብር ኪሩቤል ነው። እዛ ጋር እንትን የናሱ መሰዊያው ጋር ሰውየው በግ ይዞ ይመጣና ኃጢአተኛው ምን ይላል? እጁ ላይ ጭኖ
ስርየት
ስለ ኃጢአቴ ያመጣው ብሎ ምን ይላል? በየኃጢአት በሰራ ቁጥር አይደለም የሚያመጣው፣ ኃጢአት በሰራ ቁጥር ለሕዝቡም ቢሆን በየዓመቱ በድግግሞሽ የኃጢአት መስዋዕት የሚቀርብበት ቦታ ነው። ያ የአደባባዩ መሰዊያ ቦታ። ወደ ቅድስተ ቅዱሳን ሲገባ ግን ምንድን ነው የምታዩት? ምንድን ነው የምናየው? በላያም ማስተሰሪያውን የሚጋርዱ የክብር ኪሩቤል ምን ዘላለማዊ ምን ምህረት ምንድን ነው የሚለው? ሮሜ እዚሁ 8 ላይ መሄዴ ነው። ቁጥር 10 ዕብራውያን 8 ምን ይላል? ከዚህ በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል ጌታ፣ ሕጌን በልቦናቸው አኖራለሁ፣ በልባቸው እጽፈዋለሁ፣ እኔም አምላክ እሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል ካለ በኋላ እያንዳንዱ ጎረቤቱን እያንዳንዱ ወንድሙን ጌታን እወቅ ብሎ አያስተምርም። ከታናሹ ጀምሮ እስከ ታላቁ ድረስ ሁሉ ያውቁኛል እና አመፃቸውን እምራቸዋለሁ፣ ኃጢአታቸውን ደግሜም አላስብም። አዲስ በማለቱ ፊተኛውን አስረጅቷል። አሮጌውና ውራጅ የሆነው ሊጠፋ ተሰጠ።
ቀርቧልና
ለጥፋት ነው የተሰጠው። ያ አሮጌው ተሰጥቶ እየበላው ነው። አዲስ ሲገለጥበት ምን እያደረገው ነው? እያጠፋው ነው። የሚገርመኝ ቃል ምንድን ነው? እዚህ ጋር ኃጢአታቸውን ደግሜ አያችሁ። የአደባባዩ ስርየት ግን ኃጢአት ተደግሞ ምን ይደረጋል? ይታሰባል ነው። ወደ ሶስተኛው ሰፈር ስንገባ ኃጢአት የለም፣ ኃጢአት የለም። እንዲህ ስንል ታች ያለው ህብረተሰብ ምን ማለት ነው? ኃጢአት በሞላበት ዓለም እንዴት ኃጢአት የለም ትላለህ? የሚል ቁጣ ሊያስነሳ ይችላል። ንግግርም ሊናገር ይችላል። ግን የሰፈር ልዩነት የምንድነው የመንፈሳዊ ከፍታ ልዩነት፣ እግዚአብሔርን ምን የማድረግ የመከተል ልዩነት፣ እግዚአብሔርን ሰምቶ የመሄድ ልዩነት ያመጣው ጉዳይ ነው እንጂ ተናጋሪው ሰውዬ በራሱ ኃይልና በራሱ ስልጣን ከኃጢአት ነፃ ነኝ ብሎ የሚለፈልፍበት አቅም ኖሮት አይደለም። እግዚአብሔርን ስለተከተለ እግዚአብሔር በሕይወቱ ምን ያደረገለት የሰራውን የሆነውን የተደረገውን ነገር ነው ምን እያለ ያለው እየተናገረ ያለው። በእርግጥ በሁለተኛው ሰፈር ሁሉም ነገር የጉልበት ስራ ነው። ታውቃላችሁ። ትጾማለህ፣ ትጸልያለህ፣ ትናዘዛለህ፣ ደም ትረጫለህ፣ ምን ትላለህ፣ ነፃ ነኝ ትላለህ በስራ ሰው ስላለ። ወደዚህኛው ስንገባ ግን የምህረት ድምፅ ብቻ ትሰማለህ። እግዚአብሔር ይመስገን። በራስህ ኃይል፣ በራስህ እንቅስቃሴ፣ በራስህ ጥረት ምንም የማትሰራው ነገር ነው። የእግዚአብሔርን በጎነት፣ የእግዚአብሔርን ርኅራኄ፣ የእግዚአብሔርን ማዳን የምትለብስበት ቦታ ነው፣ የምትሆነው ቦታ ነው። ወደዚህ አስደናቂ የዙፋን የመንግስት ስርዓት ወዳለበት የህይወት ህግ ወደ በዛበት ሰፈር ነው እግዚአብሔር ምን እያደረገ ያለ እየጠራን ያለው። እና እነዚህ አሁን የተናገርኳቸው ሐሳቦች በሶስት ሶስት ሶስት የሚል ድግግሞሽ አሉት። አንድ ሁለቱን ተናግሬዋለሁ። ሶስተኛው ያው የመቅደሱ ሰፈር ነው። ሶስተኛው የትንሣኤ ቦታ ነው። ያስነሳናል በሶስተኛው ቀን አይደል ያለው? ዘላለማዊነትን ያቀዳጀናል ነው። በነገራችሁ ላይ ይህ የምንለው ነገር የሚጨበጥ የሚዳሰስ ወይ ደግሞ በዚህ በስጋ አይናችን ልናየው የምንፈልገው ነገር አይደለም። መንፈሳዊ ነው። መንፈሳዊ ነገር በምንድን ነው የሚታወቀው? በመንፈስ የሚመረመር ነውና መንፈስ በገለጠልንና ባሳየን መጠን ተናገር ነው። ይህን ስናገር ዘላለማዊነትን እግዚአብሔር በልባችን በሕይወታችን ውስጥ አብቅሏል። ትንሣኤን በሕይወታችን ምን አድርጓል? ጀምሯል። አስነስቶናል። ከክርስቶስ ጋር እንደሞትን ከክርስቶስ ጋር መነሳታችን አለ። እንደዚሁም ደግሞ ወደ ሶስተኛው ሰማይ እግዚአብሔር ምን አድርጎናል? ነጥቆናል። እዛ ስፍራ ብዙ ነገሮች አሉ። በመንፈሳዊ ሕይወት ውስጥ ወደ አንዱ መንፈሳዊ ሰው ወደ በረታው ሰው ሄደ፣ እባክህ እስቲ ጸልይልኝ በእናትህ እኔ በጣም ነው የደከመኝ፣ በዚህ ነገር መጸለይ አቅቶኛል፣ መጽሐፍ ቅዱስ ማንበብ አልችልም፣ እንደዚህ ማድረግ አልችልም፣ በቃ በብዙ ነገር ተዳክሜያለሁ ብሎ ያወራል። ይሄኛው ምን ያደርግለታል? ይጸልያል። ደግሞ ይሄኛው የጸለየው ሌላ ቀን ደግሞ ምን ይላል?
ይደክማል።
ይደክማል። ፓስተሩ ይደክማል፣ ሐዋርያው ይደክማል፣ ነቢዩ ይደክማል፣ ወንጌላዊ ይደክማል፣ ምዕመኑ ይደክማል። Revival ይሉን እንደገና ይነሳ። እንደዚህ አይነት ጨዋታ የበዛበት ቦታ ነው። እግዚአብሔር በእርግጥ እንደዚህ አይነት ህይወት ነው ለህዝቡ የሰጠው በክርስቶስ። በእርግጥ ይህ ብቻ ነው። በቃ ይሄ ህይወት የሚቀየረው በስጋ ሞተን ወደ ሰማይ ስንሄድ ነው ማለት ነው። ይሄ ነው እንግዲህ የጨለማው ስብከት፣ ክፉ ትምህርት። ስለዚህ ዛሬ መጋረጃው ምን ሲሆን ሲገፈፍ፣ እውነቱ ወደ ውጭ ምን ሲል ሲወጣ፣ አሁን ክርስቶስ መጥቷል። ምክንያቱም በስጋ የምንጠብቀው ምን የለም፣ የሆነ ቀይ አይሁዳዊ የለም። መንፈስ የሆነው ጌታ ግን ምን ሆኗል? መጥቷል። ጳውሎስም እንዳለው የክብር ጌታ የሆነው ክርስቶስ፣ የክብር ተስፋ ያለው ክርስቶስ በየት ነው? በእናንተ ውስጥ መኖሩ ነው ይላል ሚስጥሩ። ስለዚህ ክርስቶስ መጥቷል። አንድ ሰው ዳግመኛ ሲወለድ ወደ ክርስቶስ ሕይወት ሲመጣ ክርስቶስ መጥቶለት ነው። በቃ አለቀ። እዛ ጋር ነው የሚቋጨው። ከዛ በኋላ የመጣው ጌታ እንደገና ምን ይላል? ይመጣል። እየመጣ ይመጣል ነው ትምህርታችን። ጌታ እየመጣ ይመጣል። በመጣበት አመጣጥ እንዲሁ ሰው የውጭው ሕይወቱ ምን እየሆነ እየረገፈ፣ የውስጥ ማንነቱ ምን እየሆነ እየታደሰ ይሄዳል። ይሄ ነው ትንሣኤ፣ ይሄ ነው ዘላለማዊነት፣ ይሄ ነው አለመበስበስ፣ ይሄ ነው አለመሞት የምንለው። የወርቅ ማጠንቱ፣ የወርቅ መሶቡ፣ ዘላለማዊ የሆነው መና የማይበሰብሰው ምን የእግዚአብሔር ቃል መናው፣ በወርቅ የተለበጠው ምን ታቦት ሚስጥር ይሄ ነው ማለት ነው። ስለዚህ ትተን ካለ ወደ ፍጻሜ እንሂድ ካለ ፍጹም የሆነ የክርስቶስ ስብዕናን እንድንቀዳጅ ነው። እንግዲህ ይሄ ዛሬ የምንነጋገረው ከዚህ ከመቅረዙ ወዴት ወደ ዙፋኑ ወደ ሶስተኛው ሰፈር ስንሄድ ሶስተኛው ሰፈር ውስጥ አገልግሎት አለን ነው ትልቁ መልእክቴ። ሶስተኛው ሰፈር ውስጥ የምንለማመደው የህይወት ምልልስ አለ ነው። ከየት የበለጠ? ከሁለተኛው ሰፈር የተሻለ በበለጠ በእግዚአብሔር ጣት በእግዚአብሔር እጅ የሚደረግ ድንቅ የህይወት ምን አለ? ምልልስ አለ ነው። እግዚአብሔር ይመስገን። በዚህ የህይወት ምልልስ በዚህ አገልግሎት ደግሞ ለፍጥረት ናፍቆት ምን መሆን ነው? በክብር መገለጥ። መላው ዓለም አሁን በተለይ በዚህ ሰዓት የጭንቅ ዘመን ነው አይደል? እስቲ ቤተክርስቲያን ታድን ትውጣና ይሄንን ትችላለች? እንኳን ሌላዋ ልታድን አንድ ከተማ ሙሉ ሲነድ ቤተክርስቲያን አይቃጠልም? መሰብሰቢያዋንም ማዳን አትችልም። ምንድነው የምታወራው ካላችሁኝ፣ ያ ሰፈር already እግዚአብሔር ምን አድርጎታል? ትቶታል፣ አሳልፎ ሰጥቶታል። ያን ሰፈር ለቆ ወጥቷል። ወደ ተሻለው ሰፈር ምን ኑ ነው። ካልተወው ሰው ምን ሊሆን ነው? እዛው ሊቀር ነው አይደለ? ስለዚህ እዛ አካባቢ ያለው አንድ ሰው ምን ይላል? የሚበላው ነገር በሙሉ አልቆ የተበላበት ዕቃ ነው ያለው ይላል። የለም እዛ አካባቢ ያለው ነገር ድግስ ነበር አለ እግዚአብሔር። እዛ ሁለተኛው ሰፈር ላይ ምን አድርጎ ነበር? ድግስ ደግሷል አለ። ልክ ነው አለ። ድንቅ ተአምራቶች ምኖችን አድርጎ ነበር። ዛሬ አለ የለም እኮ። እንደ 70 ዓመተ ምህረት እንደ 60 ዓመተ ምህረት እንሰማለን። ይህ ምን የ80 ዓመተ ምህረት እንኳን አይነት ተአምር አለ እንዴ? የለም። በተለይ በዚህ ዘመን ደግሞ በቃ ጭራሽ እየተበላሸ እግዚአብሔር አውቆ እያበላሸው እንደሆነ እንመለከታለን። ምንድነው ቋንቋው? ምንድነው ድምፁ ከተባለ የተሻለ ነገር አለ ከመጋረጃው በስቲያ። ወደ ጌታ ዘወር ባልን ጊዜ መጋረጃው ምን ይሆናል? ይነሳል። የዛኔ ፍጹም ወደሆነ ጸጥና ረጭ ወዳለ ወደ እግዚአብሔር የህይወት እንቅስቃሴ ውስጥ እንገባለን። ስለዚህ የሶስተኛው ሰፈር ልዕልና ከፍታ ይሄ ነው። ስለ ሶስት እያወራ ነው። ሲጀምር ምንድን ነው? ፋሲካ ነው አይደል? ከዛስ ጴንጤኮስቴ ነው። ከዛስ ሁለተኛው በዓለ ሃምሳ ነው። ሶስተኛውስ የመከር ቦታ ነው። የመከር ቦታ የመጨረሻው የኢዮቤልዩ በዓል ነው። ምንድን ነው ሲባል የመጨረሻው መከር ምን የሚሆንበት የሚሰበሰብበት ነው። እንደገና ሌላ ሶስት ነገር ተናግሬያለሁ። በሁለተኛው ቀን ምን ያደርገናል? ምንድን ነው ያድነናል። በሁለተኛው ቀን፣ በሶስተኛው ቀን ያስነሳል። ከዛ በኋላ ምን እንከተለው እንደ ወገግታ ተዘጋጅቶ እናገኘዋለን ካለ በኋላ የመጨረሻውን ዝናብ ምን ያደርጋል ይላል? ይሰጠናል። የመጨረሻ ዝናብ ማለቱ ምንድን ነው?
ኮንፈረንስ።
እሱማ እሱ እንደዛ ይላሉ ሰዎቹ። ግን ይሄ መጨረሻ ነው፣ መጨረሻ ነው። ሌላ አለ እኮ ዝናብ፣ ሌላ ዝናብ የለም። መጀመሪያ ላይ የበልግ ዝናብ፣ የምን ዝናብ ይላል። ከዛ መጨረሻ ላይ ምን አይነት ዝናብ ነው? የሚያረካ የክረምት ዝናብ፣ ወጨፉ ምናምን ይለቃል። ምን ሊያደርግ? ሐሰትን እስከ መጨረሻው ምን ሊያደርግ? ሊጠርግ። በረዶ፣ ውሽንፍር፣ አውሎ ነፋስ፣ ነውጥ ያመጣል እግዚአብሔር። ምን ሊያደርግ? በምድር የተሰራውን ምድራዊነትም ጠርጎ ይመታና ከዛስ ሰማያዊ የሆነው ብቻ የማይጠፋው ነገር ፈጦ ይቀራል። እግዚአብሔር ይመስገን። ይሄ በሕይወታችን የምናየው ልምምድና ስርዓት ነው። እግዚአብሔር ይመስገን።
ስለዚህ እግዚአብሔር ሕዝቡን እንዲህ የሚሰራው፣ እንዲህ ወደ ሶስተኛው ሰፈር የሚስበው ፍጥረትን ምን ለማድረግ ነው? የመጨረሻው ሐሳቤ ለመቤዠት ነው፣ ነፃ ለማውጣት ነው እንጂ ፍጥረት በፓስተር፣ በወንጌላዊ፣ በሐዋርያ፣ በ revival፣ በምናምን ምን ሊል አይችልም፣ መዳን አይችልም። እንደተናገርኩት ራሷንም ማዳን አቅቷታል። Already ወስዶባታል። በነገራ የምትመካበትን ነገር ሁሉ ወስዶባታል። የላትም። ከዚህ በኋላ የለም፣ የለም፣ እውነት የለም። ሰው ዝም ብሎ ይደክማል እንጂ እዛ ሰፈር ውስጥ ምንም የለም፣ ምንም የሚበላ የለም። ሁሉም እያጉረመረመ ነው። ሁሉም እያዘነ ነው ያለው። ነገር ግን እግዚአብሔር አዲስ ዝግጅት አለው፣ አዲስ ድግስ አለው። እሱ ከሚታየው ዓለም እንቅስቃሴ ውጪ ነው። እግዚአብሔር ይመስገን። ወደ መንፈሳዊው ዓለም ወደ ሶስተኛው ሰማይ በመውጣት በመነጠቅ ነው። እግዚአብሔር ይርዳን። ጨርሻለሁ።